ሰላም ቅዱሳን፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ማካፍላችሁ ቃል የሚገኘው በዘፍጥረት ምዕራፍ 26 ቁጥር 24 ላይ ነው። አንብቤ ጸልየን እንጀምራለሁ። ከዚያም ወደ ቤርሳቤ ወጣ። በዚያችም ሌሊት እግዚአብሔር ተገለጠለት። እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ ይላል። እንጸልይ። እግዚአብሔር አምላካችን ሆይ ስለምትናገረን እናመሰግናለን። ጌታ ሆይ የቃልህን ደጆች ክፈትልን፣ እያንዳንዳችን ከማስተዋል ጋር እንድንሰማ እርዳን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም የቃልህ በረከት ያግኘን። አሜን። በዚህ ቦታ እንግዲህ የምንመለከተው ዛሬ የስብከቴ ርዕስ አትፍራ የሚል ነው። ወገኖቼ፣ የእግዚአብሔር ቃል አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ ይላል። ስለዚህ አትፍራ ይላል። ዛሬ ብዙ በዙሪያችን የሚያስፈሩ ነገሮች አሉ። ዓለም በሙሉ በፍርሃት ተውጣለች። ምክንያቱም የሚያስፈራ የሚያስደነግጠው ነገር ምንድን ነው? ሰው በእግዚአብሔር መታመኑን ሲተው መፍራት ውስጥ ነው የሚገባው። ያለማመን ተቃራኒ ፍርሃት ነው። ሰው ደግሞ የሚያምን ከሆነ ደግሞ ፍርሃት ከውስጡ ይወጣል ማለት ነው። አለበለዚያ ግን ወገኖቼ እግዚአብሔርን ሰው መታመንና መደገፍ ሲያቆም ፍርሃት ውስጥ ይገባል። የእግዚአብሔር ቃል ግን አትፍራ ነው የሚለው፣ አትፍሪ ነው የሚለው። በመልእክት ክፍላችን እንዳነበብኩላችሁ እንግዲህ በዘፍጥረት 26 ቁጥር 24 ላይ ከዚያም ወዲያ ቤርሳቤ ወጣ ይላል። ማን? ያዕቆብ ነው። ያዕቆብ ተሰዶ ወንድሙ ኤሳው ይገለኛል ብሎ ተሰዶ ነበር። ምክንያቱም ያዕቆብ እንዲሰደድ ያደረገው ታሪኩን ልትመለከቱት ትችላላችሁ። አባቱ ይስሐቅን በማታለል በረከትን እንደተቀበለ፣ ወንድሙ ኤሳው ደግሞ በረከቴን ነጠቀኝ ብሎ በቁጣ ተነስቶበት ነበር። ከዚህ የተነሳ እናትየው ወንድም ሁለቱንም ልጆቿ እንዳታጣ ብላ ተነስተህ ሂድ ብላ ወደ ተወለደችበት ምድር ያዕቆብን ስትልከው ነው የምንመለከተው። እና ያዕቆብ ወደዛ ተሰዶ በሚሄድበት ጊዜ ነው እንግዲህ እግዚአብሔር የተገለጠለት። በዛች ሌሊት እግዚአብሔር ተገለጠለት። እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ ይለዋል። አያችሁ ወገኖቼ፣ እግዚአብሔር ተሰዶ ለሚጓዙ ምንም በድካም ቢሆኑ፣ ምንም ያዕቆብ አሰራሩና ማለት ባርኮት አቀባበሉ ከአባቱ ትክክለኛ ባይሆንም፣ አታሎም ቢሆንም፣ እግዚአብሔር ግን የቃል ኪዳን አምላክ ነው። እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላሁት ይላል። ያ የጠላው ምንድን ነው? በያዕቆብ ነው እንጂ ስም የሚጠራው በኤሳው አይጠራም ማለቱ ነው እንጂ እግዚአብሔር ፍቅር ነው፣ ማንንም አይጠላም። ግን ኤሳውን የጠላው ምንድን ነው? ኤሳውነቱን ሳይሆን ሰው መሆኑን ሳይሆን የጠላው ምግባሩን ጠልቶታል። እንደገና ደግሞ እግዚአብሔር በምርጫው ያዕቆብ ነው የአብርሃም የይስሐቅ የያዕቆብ አምላክ እንዲባል እንጂ የኤሳው አምላክ እንዲባል አልፈለገም። ስለዚህ በኤሳው እግዚአብሔር ስሙ እንዲጠራ አልፈለገም። ስለዚህ እግዚአብሔር የመረጠው ያዕቆብን ነበር። ያዕቆብ ደግሞ አካሄዱ ጥፋት ያለበት ማታለል ያለበት ነው። ቢሆንም ግን እግዚአብሔር የቃል ኪዳን አምላክ ነውና ምን ይላል? ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ ይለዋል። እና አብርሃም ለያዕቆብ እግዚአብሔር ሲገለጥለት እናያለን። አትፍራ ሲለው ነው። በጉዞ ላይ በስደት ላይ ብቸኛ ሆኖ ወደማያውቀው ምድር ወደ እናቱ ሀገር ተጉዞ ሲሄድ ያዕቆብ በጣም ፈርቶ ነበር እና እግዚአብሔር ግን አትፍራ ብሎ ሲገለጥለት እናያለን። ዛሬም ወገኖቼ ምንም በድካም ብንሆን እግዚአብሔር የቃል ኪዳን አምላክ ነው። በክርስቶስ ኢየሱስ የገባልንን ቃል ኪዳን እያየ እግዚአብሔር አትፍሩ ይላል። ዛሬ በፍርሃት ያለን፣ በጭንቀት ያለን፣ ነገ ምን እሆናለሁ ለምንል አትፍሩ ይላል እግዚአብሔር። ወገኖቼ ስለ ነገ አታስቡ፣ የነገ ክፋቱ ይበቃዋል ይላል። ስለ ዛሬ ብቻ እናስብ። ዛሬን እግዚአብሔር ሰጥቶናል። ዛሬን እናመስግን። ዛሬን እግዚአብሔር እናክብር። ዛሬ በተሰጠን ጊዜ፣ እግዚአብሔር በሰጠን ጊዜ የሰጠንን assignment፣ የሰጠንን መክሊቶች ነግደን እናትርፍበት።
ስለ ነገ ክፋቱ ይበቃዋል። ስለ ነገ እንኑር አንኑርም አናውቅም። ግን ነገን በማሰብ ዛሬ ላይ በጭንቀት እንዳንውል ይልቁኑን ዛሬን እየዋጀን ዛሬ በተሰጠን ቀን enjoy እያደረግን ልንኖር ይገባል። ያዕቆብ እንግዲህ ስደተኛ ሆኖ በስደት በሚጓዝበት ጊዜ ነው እግዚአብሔር አትፍራ የሚለው። ዛሬም በተለያየ ዓለም በተለያየ ሀገር እየተሰደድን ያለንን ሰዎች ወይም ደግሞ በፍርሃት ያለን ሰዎች፣ በተለያየ ጭንቀት ያለን ሰዎች፣ በሀሳብ ማዕበል የምንዋዥቅ ሰዎችን እግዚአብሔር አትፍሩ ይላል። ምክንያቱም እግዚአብሔር እስካለ ድረስ ወገኖቼ የዓለም ፍጻሜ አይሆንም። የዓለም ፍጻሜ በእግዚአብሔር እጅ ነው። ነገሮች አበቃለት አለቀለት የምንላቸው ምናልባት ለእግዚአብሔር የጅማሬ ጊዜ ሊሆን ይችላል። ስለዚህ አትፍሩ ይላል። ምናልባት እንደ ያዕቆብ ተስፋ የቆረጥን ሰዎች ወይም ደግሞ በሰራነው ነገር regret እያደረግን፣ እያመነታን፣ እየፈራን፣ እየደነገጥን ወይም ደግሞ እየተጸጸትን በተለያየ ሁኔታ የምናልፍ ሰዎች ወገኖቼ እግዚአብሔር ዛሬ አትፍሩ ይላል። እግዚአብሔር የ second chance አምላክ ነው። አትፍሩ የሚለው ደግሞ እግዚአብሔር ለመንገደኞች ለስደተኞች ብቻ ሳይሆን ነገ ምን በልቼ ነገን ዛሬን በልቼ ነገ ሞታለሁ ብለው ደግሞ ስለ ነገ ችግራቸው የሚያስቡ ሰዎች አሉ። አትፍሩ የሚላቸው። ይህም የምናገኘው በአንደኛ ነገሥት ምዕራፍ 17 ቁጥር 14 ላይ ኤልሳም አላት፣ እቺ የሰራፕታ ሴት ነች፣ ሰራፕታይቱ መበለት ነች። እቺ መበለት ባል የሌላት ሴት ነች እና የሚገርማችሁ አንድ ልጅ ነበራትና ኤልያስ ቁራ ከመገበው በኋላ እግዚአብሔር ወደ እሷ ቤት ላከው። አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ፣ አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አምጪልኝ፣ ከዚያ በኋላ ለአንቺ ለልጅሽም አድርጊ። የእስራኤል አምላክ እግዚአብሔር እንደዚህ ይላልና በምድር ላይ እግዚአብሔር ዝናብን እስከሚሰጥበት ቀን ድረስ ዱቄት ከማድጋሽ አይጨረስም፣ ዘይትም ከማሰሮሽ አይጎድልም አላት። አያችሁ፣ እግዚአብሔር ኤልያስን ባይልክላት ኖሮ ይህቺ ሴት ዛሬ እኔና ልጄ ይህንን በልተን ነገ እንሞታለን ብላ ነበር። ለነገ ሞት ነበር የሚያውጅባት ጠላት። ምክንያቱም የምትበላው ነገር የላትም ነበረ። በቃ ነገ እንሞታለን ብላ ነበር። በኋላ ኤልያስ መጣና ምን አላት? አትፍሪ አላት። አትፍሪ ማለት አትሞችም ማለት ነው። አንቺ ነገ አስፈርቶሻል፣ ነገ አስጨንቆሻል፣ አትፍሪ፣ ይልቅስ ሄደሽ አላት እንዳልሽው አድርጊ አላት። ምን አላት? አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርጊልኝ አላት። ከዛ በኋላ ለአንቺና ለልጅሽ አድርጊ አላት። ያለሽን አሁን አሟጠሽ ጋግሪውና ለእኔም ለአንቺም ለልጅሽም አብዪ። የእስራኤል አምላክ እግዚአብሔር እንዲህ ይላል አላት። በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋሽ አይጨረስም፣ ዘይትም ከማሰሮሽ አይጎድልም አላት። አያችሁ፣ እንዲህ ነገ ምን ሆናለሁ፣ ነገ ሞታለሁ፣ ነገ መጨረሻ ምን ይሆናል ለሚሉት እግዚአብሔር አትፍሩ ይላል። ወገኖቼ ስለ ነገ አትጨነቁ። እቺ ሴት ነገ ዛሬም በልቼ እኔና ልጄ ነገ እንሞታለን ብላ ነበር። ያ እግዚአብሔር ግን ኤልያስን ላከላት። ወገኖቼ ዛሬ ለእኛ ኢየሱስ ተልኮልናል፣ ለኢየሱስ መጥቶልናል። ዛሬ ኢየሱስ ክርስቶስ እንደ ግል አዳኝ አድርገን ብንቀበል ወገኖቼ ነገ ሞት አያስፈራንም። ነገ ብሞት እንኳን ወደ እግዚአብሔር መንግስት እንጂ የምገባው ለዘላለም እሞታለሁ ብዬ አላስብም። አይደለም ወገኖቼ፣ በምድር ላይ ደግሞ ላለን ኑሯችንም ነገ እግዚአብሔር ስለ ነጋችን እግዚአብሔር ያስባል። እግዚአብሔር ለጥቃቅን እንኳን ወፎች ለምድር አበቦች የሚያስብ ከሆነ እግዚአብሔር ለሰው ልጆች እንዴት አያስብም? ስለዚህ ወገኖች አንድ ነገር ልናስብ የሚገባው ዛሬ እግዚአብሔር አትፍሩ ይላል። ይቺ ሴት ዛሬ በልቼ እኔም ልጄም በልተን ነገ ሞት ነው ብላ አዋጅ ዘግታ ተቀምጣለች። እግዚአብሔር ግን አትፍሪ ብሎ ሲያወጣት እናያለን። ምክንያቱም አትፍሪ አታፍሪምና፣ አትደንግጪ አትዋረጅምና እያለ ኤልያስ ከዚህ ከገባችበት ማጥ ውስጥ ከፍርሃት ውስጥ ሲያወጣት እናያለን። ወገኖች ዛሬ ነገ የሚያስፈራን ሰዎች ነገ ምን ሆናለሁ፣ ምን እከፍላለሁ፣ ምን እበላለሁ፣ ምን እጠጣለሁ፣ ነገ ህይወቴ እንዴት ይሆናል? ስለ ነገ አታስቡ ወገኖቼ፣ ስለ ዛሬ አስቡ። ይልቁኑ እግዚአብሔር በሰጠን ጊዜ enjoy እናድርግ። ጠላት assignment እየሰጠን ጠላት ነገ እንዲህ ትሆናለህ፣ ነገ እንዲህ ትሆናለህ እያለ እያስፈራራን፣ ዛሬ ላይ ግን እግዚአብሔር በሰጠን ጊዜ enjoy ሳናደርግ ወይም ደግሞ እግዚአብሔርን አክብረን እንዳናልፍ በፍርሃት ብቻ አስሮ ያስቀመጣቸው ብዙ ሰዎች አሉ። ወገኖቼ ዛሬ እግዚአብሔር አትፍሩ ይላል። ስለ ነገ አታስቡ። ስለ ነገ ክፋቱ ይበቃዋል። ዛሬ ይህች ቀን እግዚአብሔር የሰራት ቀን ነች። በእሷ ሐሴት እናድርግ። ምክንያቱም ነገ ምን በልቼ፣ ነገ ዛሬም በልቼ ነገ ምን ሆናለሁ፣ መሞት ነው ብለው ተስፋ ለቆረጡት እንኳን እንደነዚህ አይነቱን ሰዎች እግዚአብሔር ባሪያውን ልኮ ኤልያስን አትፍሪ እንዳለ ዛሬም የእግዚአብሔር መንፈስ አትፍሩ ይላል። ዛሬም ስለ ነገ አታስቡ፣ አትጨነቁ ይላል። እግዚአብሔር ዛሬን እድል የሰጠን፣ እዚህ ያደረሰን፣ እነዚህን ሁሉ ዓመታት በህይወት ያኖረን ስለ ነገም ያስብልናል። በራሳችን አይደለም። ሰው በኃይሉ አይበረታም ተብሎ ተጽፏል። ስለዚህ በኃይላችን በርትተን እዚህ አልደረስንም። ነገንም ጌታ ያውቃል። ሌላው በጠላት ለተከበቡ ሁለተኛ ነገሥት 6:16 ላይ እንደዚህ ይላል። ሁለተኛ ነገሥት 6:16 ላይ እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ይሄ ደግሞ ጊያዝ እና ኤልሳዕ ናቸው። በእርግጥ በጠላት ተከበዋል። ጊያዝ የሚመለከተው የጠላትን ሰራዊት ነው። ኤልሳዕ ደግሞ የሚመለከተው የእግዚአብሔርን መልአኮች ሰራዊትን ነበር። የኤልሳዕ አይኖች ተከፍቶ መልአክ ያያል። ጊያዝ ደግሞ አይኑ ተከፍቶ ጠላትን ያያል። Physically ሊዋጓቸው የመጡትን። እግዚአብሔር ግን አይኑን እንዲከፍትለት ኤልሳዕ ጸለየለት። ምክንያቱም አትፍራ አለው። ምክንያቱም ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ አለ። ወገኖቼ በዓለም ካለው በእኛ ያለው ይበልጣል። እነግራችኋለሁ፣ በእኛ ያለው የክብር ተስፋ የሆነው ክርስቶስ ኢየሱስ ነው። ዓለምን ያሸነፈው፣ ሰይጣንን ያሸነፈው፣ አጋንንቶችን ሁሉ የቀጠቀጠ የናዝሬቱ ኢየሱስ ነው። በእኛ ውስጥ ያለው የክብር መንፈስ መንፈስ ቅዱስ ነው። በእኛ ውስጥ ያለው የእግዚአብሔር ቃል ነው። ስለዚህ እግዚአብሔር አትፍሩ ይላል። ጊያዝ ግን አይኖቹ አልተከፈቱለትምና ዛሬ ይፈራ ነበረ። ማለት ዛሬም እንደ ጊያዝ ዛሬ ብዙ ሰዎች የሚፈሩ አሉ። ለምን? መንፈሳዊ አይናችን ካልተከፈተ ወገኖቼ ፈሪዎች ነን። ኤልሳዕ ግን አይፈራም። ለምን? የሚያየው የእግዚአብሔርን ሰራዊት ነበረ፣ የጠላትን ሰራዊት አልነበረም። አዎ በጠላት ተከበዋል። ነገር ግን ጠላት መክበቡን አይደለም ኤልሳዕ የሚያየው፣ እሱ የሚያየው እግዚአብሔር ሰራዊት እንደከበበው ነበረ። አይኖቹ የተከፈቱለት ሰው የእግዚአብሔርን ራእይ እንደዚህ ይመለከታል። ዛሬም ወገኖቼ አንድ ነገር እነግራችኋለሁ። አትፍሩ ይላል። በጠላት የተከበብን፣ አዎ ዓለም በክፋት ተይዛለች። ዓለም ላይ ያለው ሁሉ ክፋት ነው፣ አመፅ ነው። የአጋንንት ስራ በጣም ከመቼውም ይልቅ አይሏል፣ ጨምሯል። የሚገርማችሁ የሰይጣን ዙፋን ባለበት የምትኖረው ኑሮ አውቃለሁ ነው ያለው እግዚአብሔር ለቤተ ክርስቲያን። ስለዚህ የሰይጣን ዙፋን እንኳን ያለበት ቦታ ቢሆንም ወገኖቼ የክርስቶስ ቤተ ክርስቲያን የገሃነም ደጆች አይችሏትም ነው የሚለው። ስለዚህ አትፍራ ነው የሚለው። ምክንያቱም ከኛ ጋር ያለው በዓለም ካለው ስለሚበልጥ። ምን አለው ኤልሳዕ ለጊያዝ ምን አለው? ከእነርሱ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣል አለ። ስለዚህ አትፍራ። ዛሬም ወገኖቼ ከኛ ጋር ያለው መንፈስ ቅዱስ፣ ከኛ ጋር ያለው ጌታ ኢየሱስ፣ ከኛ ጋር ያለው ከዮሴፍ ጋር የነበረ እግዚአብሔር፣ ከሙሴ ጋር የነበረ እግዚአብሔር፣ ከኢያሱ ጋር የነበረ እግዚአብሔር፣ ከነ ጳውሎስ ከነ ጴጥሮስ ጋር የነበረ እግዚአብሔር ዛሬም ከኛ ጋር አለ። ስለዚህ አትፍሪ፣ አትፍራ ይላል። አታፍሪምና አትደንግጪ ነው የሚለው። ስለዚህ ወገኖቼ አትፍሩ ይላል። ዛሬ የሚያስፈራራን ብዙ ነገር በዙሪያችን ቢኖር የሰይጣንን ስብከት አንስማ፣ የጠላትን ድምፅ አንስማ። የእግዚአብሔርን ድምፅ ብንሰማ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ይላል። ስለዚህ እግዚአብሔርን ከሰማን ወገኖቼ እናርፋለን። እግዚአብሔርን ማንሰማ ከሆነ ግን ተቅበዝባዦች፣ ፈሪዎች፣ ደንጋጭ፣ ድንጉጦች እንሆናለን። ነገር ግን እግዚአብሔር ዛሬ እንዲህ በጠላት ለተከበቡት አትፍሩ ይላል። ሌላው ለደካማው አትፍራ ይላል እግዚአብሔር። ኢሳይያስ 41 ቁጥር 10 ላይ እንደዚህ ይላል፣ እኔ ከአንተ ጋር ነኝ፣ አትፍራ፣ እኔ አምላክህ ነኝ፣ አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ ይላል። አያችሁ፣ ለደከመው ሰው እኔ አበረታሃለሁ ይላል፣ እረዳሃለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ። የእግዚአብሔር የጽድቅ ቀኝ ጌታ ኢየሱስ ክርስቶስ ነው። የቀኝ እጁን የቀኙን መድኃኒት አድርጎ የላከልን የእግዚአብሔርን ልጅ ነው። በአብ ቀኝ የተቀመጠው ኢየሱስ ክርስቶስ ነው። ስለዚህ በጽድቄ ቀኝ ደግፌ ይዝሃለሁ ይላል። ስለዚህ ከእጆቼ መዳፍ ማንም አያወጣችሁም ያለው የናዝሬቱ ኢየሱስ ነው። ከእኔ ከአንተ ጋር ነኝ ይላል። አትፍራ ይላል። ወገኖቼ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል ኢየሱስ ክርስቶስ ከማረጉ በፊት። ስለዚህ ኢየሱስ ከኛ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስለዚህ ልንፈራ አይገባም። ወገኖቼ ዛሬ የሚያስፈራችሁ የሚያስደነግጣችሁ እግዚአብሔር ብቻ ይሁን ተብሎ ተጽፏል። እንዳውም ሰውን መፍራት ወጥመድ ነው ይላል። ወገኖቼ ሰውን ልናፍረው እንጂ ልንፈራው አይገባም። ጠላታችን ሰይጣን ልንፈራው አይገባም። ምክንያቱም በኢየሱስ ተሸንፏል። ዛሬ አስፈሪው እግዚአብሔር ነው። አስፈሪው ኢየሱስ ነው፣ አስደንጋጩ። ምክንያቱም እሱን ልንፈራው ግርማ ሞገሱን አይተን ኃይሉን አይተን እግዚአብሔር ዛሬ የካሌብ መንፈስ ይስጠን ወገኖቼ። ካሌብ ልዩ መንፈስ ነው ያለው። ምክንያቱም ጠላትን giant ኦችን የሚያይበት አይን እንደ እንጀራ ይሆኑልናል ብሎ ጥላቸው ተገፎ ነው የሚያየው። እግዚአብሔርን ግን ሳየው giant ሆኖበት ነበር። ወገኖቼ ለእኛ giant ኣችን ማን ነው ዛሬ? እግዚአብሔር ነው ወይስ ጠላት? ዛሬ ግን የሚገርማችሁ ለደካሞች ምን ይላል እግዚአብሔር? ከእናንተ ጋር ነኝ አትፍራ። እኔ ከአንተ ጋር ነኝ እና አትፍራ ይለዋል። እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃማለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ። ከዚህ የበለጠ መጽናናት ምን ያስፈልጋል ወገኖቼ? እኔ ከአንተ ጋር ነኝ ካለ ለምን አናምነውም እግዚአብሔርን? አትፍራ ካለ ለምን አናምነውም? ኢየሱስ እኮ ማዕበሉ ባናወጣቸው ጊዜ በታንኳ ውስጥ ኢየሱስ ተኝቶ በነበረ ጊዜ ደቀ መዛሙርቶች በፈሩ ጊዜ ገሰጻቸው ነው የሚለው። እስከ መቼ ነው እምነት የሌላችሁ በእኔ ላይ ነው ያላቸው። ወገኖቼ በጌታ ልናምን እንጂ ልንፈራ አይገባም። ልንታመን እንጂ ልንፈራ አይገባም። ለዚህ ነው የማዕበሉ አዛዥ የወጀቡ አዛዥ መሆኑን ኢየሱስ ክርስቶስ አሳያቸው። ዛሬም ወገኖቼ እግዚአብሔር ከሁሉ በላይ ነው። እግዚአብሔር ትልቅ ነው። እኔ ከአንተ ጋር ነኝ አትፍራ፣ እኔ አምላክህ ነኝ። ደከምኩ ለምትል፣ አቅም የለኝም ለምትል አበረታሃለሁ፣ እረዳሃማለሁ፣ በጽድቄ ቀኝ ደግፌ ይዝሃለሁ ይላል እግዚአብሔር። ስለዚህ ለደካማው አትፍራ ይላል። በፈተና ላለም እግዚአብሔር አትፍራ ይላል። እንደዚህ ይላል ኢሳይያስ 43 ቁጥር 1 እስከ 2። አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራህ እግዚአብሔር እንደዚህ ይላል። አንደኛ የፈጠረ ይላል፣ የሰራህ እግዚአብሔር እንደዚህ ይላል፣ ተቤዥቼሃለሁና አትፍራ። አንተ እኮ በዋጋ ተገዝተሃል። አንተን እኮ ተቤዥቼሃለሁ፣ የኔ ነህ፣ የራስህ አይደለም። ተገዥቼሃለሁ፣ ተቤዥቼሃለሁ፣ redeemed አድርጌሃለሁ። ሌላው ደግሞ በስምህ ጠርቼሃለሁ፣ ስምህን አውቀዋለሁ ማለት ነው። አንተ ለኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዝ ውስጥ ባለፍክ ጊዜ አያሰጥሙህም። በእሳትም ውስጥ በሄድክ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም። አያችሁ፣ እግዚአብሔር ምን ይላል ያዕቆብን? የፈጠረ እስራኤል። ወገኖቼ ዛሬ እግዚአብሔር ፈጥሮኛል የምትሉ፣ እኔ እግዚአብሔር ነው የፈጠረኝ ብላችሁ የምታምኑ፣ ፈጣሪ እግዚአብሔር ነው የምትሉ፣ ዛሬ ፈጣሪ እንደዚህ ይላል፣ የፈጠረ እስራኤል የሰራህ፣ እኔ የእግዚአብሔር እጆች ስራ ነኝ የምንል፣ እግዚአብሔር ከአፈር አበጀኝ የምንል ሰዎች ተቤዥቼሃለሁ ይላል። ወገኖቼ በኢየሱስ ደም የተዋጀን ሰዎች፣ በክርስቶስ ደም የተቤዠን እስራኤልን እግዚአብሔር ከግብፅ ምድር የበግ ደም ተዋጅተው ነው የወጡት። በበጉ ደም በጉበኑ ላይና በመቃኑ ላይ ደም ቀብተው ነው እግዚአብሔር ተቤዥቷቸው የወጡት። አትፍራ ይላል። አትፍራ። እኔ ፈጣሪ እግዚአብሔር ነው ለሚል፣ እግዚአብሔር ሰራኝ ለሚል ሰው፣ እግዚአብሔር አበጀኝ ለሚል ሰው፣ እግዚአብሔር ተቤዥቶኛል በክርስቶስ ለሚል ሰው አትፍራ ይላል። በስምህ ጠርቼሃለሁ ይላል። አይገርማችሁ? በስምህ ጠርቼሃለሁ። እግዚአብሔር ስምህን እኮ አውቃለሁ። ያዕቆብ ይሹሩን ሆይ እያለ የሚጣራ እግዚአብሔር፣ እንደገናም ደግሞ እያንዳንዳችንን በስማችን የሚጠራ እግዚአብሔር እኔ በስምህ ጠርቻለሁ አንተ ለእኔ ነህ ይላል። አያችሁ፣ ቤተክርስቲያን በክርስቶስ ኢየሱስ ደም የተዋጀች ነች።
እግዚአብሔር the called out ማለት ነው። ኤክሌዥያ ማለት the called ተጠርተው የወጡ ማለት ነው። ስለዚህ እግዚአብሔር እያንዳንዳችንን እንደ አብርሃም ስማችንን ጠርቶ ያወጣን ሰዎች ነን። በክርስቶስ ደም የተቤዠን ሰዎች ነው። አትፍራ ይላል። ሌላው በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ ይላል። እስራኤሎች በዮርዳኖስ ወንዝ ሲያልፉ እግዚአብሔር ከነሱ ጋር ነበር። ኤርትራን ባህር ሲያልፉ ከነሱ ጋር ነበረ። እነ ሲድራቅ እነ ሚሳቅ ደግሞ በእሳት ውስጥ ባለፉ ጊዜ ምን ይላል? በእሳት ውስጥም በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም ይላል። ወገኖቼ ዛሬ በዓለም ላይ ብዙ የሚነድ እሳት አለ። ጠላት የሚያነደው እሳት ራሱ ኮቪድ እኮ አንድ እሳት ነው፣ በሽታ። ምክንያቱም ብዙዎችን አቃጥሎ፣ ብዙዎችን አስጥሞ፣ ብዙዎችን ገሎ ሊያጠፋ የሚፈልግ፣ ነገር ግን እግዚአብሔር አትፍሩ ይላል። አትፍሩ ይላል። ወገኖቼ ለነ ሲድራቅ ለነ ሚሳቅ ለነ አብደናጎን 7 እጥፍ ነው እሳቱን ያነደደባቸው። ግን የሚገርማችሁ እነሱን እሳት ውስጥ የጨመሩ ሲጠፉ፣ እነሱ ግን ነበልባሉ እንኳን አልጎዳቸው። እንኳን እነሱ ሊቃጠሉ ልብሳቸውም አልተቃጠለም። አሁንም ያዕቆብ ሆይ የጠራህ የፈጠረህ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቻለሁ፣ አትፍራ ይላል። ስለዚህ በፈተና ለሚያልፉ፣ በውሃ ውስጥ ለሚያልፉ፣ በእሳት ውስጥ ለሚያልፉ፣ በመከራ ውስጥ ለሚያልፉ እግዚአብሔር አትፍሩ ይላል። ሌላው አትፍራ የሚላቸው ደግሞ ለእኔስ የሚያስብልኝ የለም ለሚሉ፣ እኔስ ማንም እንደው የሚረዳኝ የሚያስበኝ የለም ለሚሉ እግዚአብሔር አትፍሩ ይላል። ማቴዎስ 10 ከ30 እስከ 31 እንደዚህ ይላል። የእናንተስ የራሳችሁ ፀጉር ሁሉ እንኳን ተቆጥሯል ይላል። የራሳችሁ ፀጉር ተቆጥሯል። እንግዲህ አትፍሩ ይላል። ከብዙ ድንቢጦች እናንተ ትበልጣላችሁ። ድንቢጥ ማለት ወፍ ማለት ነው። ጥቃቅን ወፍ፣ ትናንሽ ወፍ። እናንተ ከድንቢጥ አትበልጡም ወይ? የሰማይ አባታችሁ ድንቢጦችን እንኳን እያንዳንዳቸው ወፎች እንኳን የሚበሉትን ያዘጋጅላቸዋል። እናንተም አንዴ ከድንቢጥ አትበልጡም። እንደውም የሰማይ የራሳችሁ ፀጉር ተቆጥሯል እኮ። ስለዚህ እግዚአብሔር እንደው ለእኔ ማንም የለኝ አትበሉ፣ ለወፎች የምመግብ ለእናንተ አልመግብም ወይ ነው የሚለው። ዛሬ ወገኖቼ ከድንቢጥ እንበልጣለን። የራሳችን ፀጉር ተቆርጧል፣ ተቆጥሯል፣ ይቅርታ ተቆጥሯል። ስለዚህ ወገኖቼ እንደው እግዚአብሔር እኔን አያውቀኝም፣ እግዚአብሔር ረስቶኛል፣ እግዚአብሔር ስለ እኔ ማንም የለም ለምንል እግዚአብሔር እያንዳንዳችንን በስማችን ያውቀናል። የት እንዳለን ያውቀናል። በአድራሻችን ያውቀናል። እኔ ገና እኮ አለው ፊልጶስ ሳይጠራ በለስ ስር ሆነ ሳለ አየሁ ነው ያለው ናትናኤልን። ወገኖቼ የት እንዳለን ያውቀናል፣ በአድራሻችን ያውቀናል። ስለዚህ ዛሬ አትፍሩ ይላል። እኔ ከድንቢጥ እናንተ ትበልጡብኛላችሁ ይላል። ዛሬ የሰው ልጆችን እኮ ስለበለጡበት ነው ኢየሱስ ክርስቶስ አምላክ ሆኖ ሳለ ስጋ ለብሶ መጥቶ በመስቀል ላይ ስለ እያንዳንዳችን ኃጢአት እኮ የሞተው ኢየሱስ ክርስቶስ ሰው ስለሚበልጥ ነው። ኢየሱስ ክርስቶስ እኛ ከድንቢጦች ስለበለጥንበት ነው። ለእያንዳንዳችን ዋጋ 99ኙን በግ ትቶ አንዷን ፍለጋ እኮ የሄደው ኢየሱስ ክርስቶስ እያንዳንዳችንን ፍለጋ መጥቶ ያዳነን ከድንቢጥ ስለበለጥንበት ነው። ስለዚህ እኔ ሰው የለኝም፣ እኔ የሚረዳኝ የለም፣ እኔን የሚያስበኝ የለም ለምትሉ እግዚአብሔር አትፍሩ ይላል። እኔ አስባችኋለሁ፣ እኔ ከእናንተ ጋር ነኝ ይላል። ሌላው ለዚህ ህይወት ብቻ ሳይሆን ለሚመጣውም ህይወት እግዚአብሔር አትፍሩ ይላል። እንኳን ለዚህ ህይወት አይደለም ለሚመጣው ህይወት፣ ከሞትኩ በኋላ ምን ሆናለሁ ለምንለውም ህይወት እንኳን አትፍሩ ይላል። እግዚአብሔር እንደዚህ ይላል በራእይ ምዕራፍ 1 ቁጥር 17 እስከ 18፣ ባየሁት ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁም ጫነብኝ። ማን? ኢየሱስ። በማን ላይ? በሐዋርያው ዮሐንስ ላይ። እንዲህም አለ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለ። ስለዚህ ምንድነው life beyond the grave? ከመቃብር ወዲያም ላለው ህይወት እግዚአብሔር አትፍሩ ይላል። በክርስቶስ ኢየሱስ ለዳኑ፣ ለተዋጁ፣ ለተቤዣቸው አትፍሩ ይላል። ወገኖቼ ይልቁኑ ግን ካልዳንን እንፍራ። በክርስቶስ ደም ካልተዋጀን እንፍራ። ምክንያቱም ፍርድ አለ፣ ኩነኔ አለ።
ምክንያቱም የገሃነመ እሳት ተዘጋጅቷል። ለማን? ለሰይጣንና ለጭፍሮቹ፣ ለሰው ልጆች አይደለም። ነገር ግን ንስሐ ባንገባ ሰይጣን ወደሚጣለው ጋር እንጣላለን። ምክንያቱም በክርስቶስ ደም ተዋጅተን ልንጸድቅ ነው ኢየሱስ ክርስቶስ ከሰማይ ክብሩን ጥሎ ለሰው ልጆች የሞተው። ስለዚህ በክርስቶስ አምነን ልንድን ይገባል። ላመንን ለዳንን ግን ከሞት በኋላ ላለው ህይወት ልንፈራ አይገባም። ምክንያቱም ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። እኔ ሞቼ እንደተነሳው እናንተም ከሞት ትነሳላችሁ ማለቱ ነው። የሞትና የሲኦል መክፈቻ ቁልፉ በእኔ እጅ ነው ይላል ጌታ ኢየሱስ ክርስቶስ። ስለዚህ አልፋ ኦሜጋው መጨረሻው መጀመሪያው እኔ ነኝ ይላል። ስለዚህ ልንፈራ አይገባም ወገኖቼ። አሁን ብንሞት ወዴት እንሄዳለን ብለን ልንፈራ አይገባም። በገነት ነዋ። ምክንያቱም በዛ በክርስቶስ ቀኝ እንኳን ለተሰቀለው ዛሬ ከኔ ጋር በገነት ትሆናለህ ያለ፣ እኛማ ዘመናትን ኢየሱስን ተከትለን እንዴት ሲኦል እንወርዳለን ብላችሁ ታስባላችሁ? ወይም ደግሞ እንዴት እግዚአብሔር ይተወኛል፣ ይጥለኛል? አታስቡ፣ አትፍሪ። Beyond the grave ም ኢየሱስ ክርስቶስ አለ። ከሞት በኋላ ከመቃብርም ባሻገር ኢየሱስ ክርስቶስ አትፍሩ ነው። ምክንያቱም እኔ ሞትን አሸንፌ እንደተነሳው እናንተም ለዘላለም ሕያው ሆናችሁ ትኖራላችሁ ይላል። ሌላው አንዳንዴ ደግሞ ጠላት ደረሰብኝ፣ ዋጠኝ፣ በቃ ተሸነፍኩ፣ ደረሰብኝ ለሚሉም እግዚአብሔር አትፍራ ይላል። ምን ይላል? ዘጸአት 14:13 ላይ ዛሬ የምናያቸው ጠላቶቻችን ደረሱብን ብለው ለፈሩት ለሙሴና ለእስራኤል ሕዝቦች እግዚአብሔር በሙሴ በኩል ሲናገር እንደዚህ አላቸው በዘጸአት 14:13 ላይ፣ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አለ። አያችሁ፣ ሙሴ ለሕዝቡ ምን አለ? ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ እናንተ አለ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ቆማችሁ ዝም ብላችሁ የእግዚአብሔርን ማዳን እዩ። ግብፃውያንን ለዘላለም አታዩአቸውም። እዛ ባህር ውስጥ ይሰጥማሉ ማለቱ ነው። በእርግጥም ሆነ። ምክንያቱም ግብፃውያንን በባህር፣ እስራኤላውያኖች በእምነት ኤርትራን ባህር ሲሻገሩ፣ ግብፃውያን ግን ሲሞክሩ ተዋጡ ነው የሚለው። ክርስትና በሙከራ ሳይሆን ወይም ደግሞ ባህር መሻገር በሙከራ ሳይሆን በእምነት ነው። ወገኖቼ፣ ዛሬ የሞት ባህርን ለመሻገር በእምነት እንጂ በሙከራ አይደለም። ግብፃውያኖች ሲሞክሩ ተዋጡ፣ ለዘላለም እንዳያዩአቸው እግዚአብሔር አሻገራቸው ማለት ነው። ይሄ የሚያሳየው እንግዲህ ጠላት ደረሰብኝ ዋጥኩ ለሚለው ዛሬ የኛ ጠላት ሰው አይደለም፣ ስጋና ደም አይደለም። የኛ ጠላት ዛሬ ሰይጣን ነው። የኛ ጠላት ዛሬ ዓለም ነው። ዓለም ማለት ይሄ geographical location ኑ ሳይሆን ዓለም ማለት cosmos ወይም ደግሞ system ኡ ነው። ዛሬ በውሸት፣ በአመፅ፣ በማታለል የተያዘች ዓለም ለክርስቲያኖች እንቅፋት ነች፣ በጽድቅና በቅድስና ህይወት እንዳይኖሩ። ሌላው ደግሞ በዓለም ላይ ብቻ ሳይሆን sinful nature ኣችን፣ አዳማዊ ባህሪያችን ራሱ፣ ይሄ አሮጌው ሰው የተባለው እሱም ሌላ ጠላታችን ነው። እነዚህ ሶስት ጣምራ ጠላቶቻችን ግን ስጋም ቢሆን ዓለምም ቢሆን ሴጣንም ቢሆን ወገኖቼ፣ ጌታ ኢየሱስ ክርስቶስ ሲመጣ ይሄንን mortal ስጋ፣ ይሄን mortal body አውልቀን ስንጥል፣ የማይሞተውን አካል ስንለብስ ለዘላለም አናያቸውም። ለዘላለም ዛሬ የምናያቸውን በዓለም ላይ ያለውን ክፋት ኢየሱስ ሲመጣ ለዘላለም አናየው። ዛሬ የምናየውን አሮጌ ስጋ፣ አሮጌ አዳም ሁሌ የሚፈታተን ለዘላለም በማናየው ሁኔታ እግዚአብሔር አዲስ አካል ያለብሰናል። ዛሬ የምናየው ጠላታችን አጋንንት ምንም visible ሆኖ ባይታይም ክፋቱ፣ አመፃው፣ የሰይጣን የወደቁ መላእኮች ሁሉ ክፋት በዓለማችን ላይ ሰፍኖ ገኖ ያለው ለዘላለም የማናይበት፣ እሱም ወደ ጥልቁ ባህር ወደ ገሃነመ እሳት የሚጣልበት ጊዜ ይመጣል። እኛም ለዘላለም ከእግዚአብሔር ጋር የምንነግስበት መንግስተ ሰማያትን የምንወርስበት ጊዜ በቅርብ ነው። ስለዚህ አትፍሩ ይላል። ጠላት ደረሰብኝ ለምትሉ አይውጠንም፣ እነግራችኋለሁ። እግዚአብሔር ከጠላት መንጋጋ አውጥቶ ለጠላት መንጋጋ እንደገና አይሰጠንም። ስለዚህ ልንፈራ አይገባም። የፈለገ ጠላት እንደው ጫፋችን ጋር ሊደርስ እንኳን ቢሞክር እግዚአብሔር ካልፈቀደለት አንዲቷ ፀጉራችን እንኳን ምንም አይሆንም። ኢዮብን እኮ ስለፈቀደለት ነው። ስለዚህ ከቀጠረልን እግዚአብሔር ጠላት ምንም ሊያደርገን አይችልም። ስለዚህ አትፍሩ ይላል። የመጨረሻ በወጀብ ለሚያልፉ፣ በወጀብ፣ በማዕበል፣ በስቃይ ለሚያልፉ ሰዎች እግዚአብሔር አትፍሩ ይላል። በሐዋርያት ሥራ ምዕራፍ 27 ቁጥር 22 እስከ 23 እንደዚህ ይላል። የእርሱ የምሆን ደግሞም የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለ። የአውራቂስ ንፋስ ባናወጣቸው ጊዜ በስቃይ በማዕበል በወጀብ ውስጥ ለ14 ቀናት ምግብ ሳይበሉ ያላቸውን ስንዴ ሁሉ ወደ ባህር ጥለው በጾም ሆነው ሳለ ጳውሎስን እግዚአብሔር መልአኩን ልኮ ባጠገቡ አበረታው። እንደዚህ አለው፣ የእርሱ የምሆን ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና ይላል። በዛ ወጀብ ውስጥ፣ በዛ ማዕበል ውስጥ ጠላት ካሁን ካሁን ትሰጥማላችሁ፣ ትሞታላችሁ በሚለው ሰዓት እግዚአብሔር ግን መልአኩን ልኮለት ነበር። እርሱም ጳውሎስ ሆይ አለው፣ አትፍራ። አያችሁ፣ እግዚአብሔር እንዲህ ነው። በወጀብ ውስጥ ለሚያልፉ፣ በማዕበል ውስጥ ለሚያልፉ እግዚአብሔር መልአኩን ልኮ እንደዚህ አትፍራ ይላል። በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። አያችሁ፣ እንኳን ጳውሎስ አንተ የኔ የሆንከውን ቀርቶ እነዚህ ሁሉ እንኳን አብረው ያሉት አንዲቷም ነፍስ አትጠፋም። ምክንያቱም እግዚአብሔር ተቤዥቶታላ፣ ያዕቆብን ዋጅቶታላ፣ የእሱ ነዋ። ስለዚህ አትፍሩ ይላል። ዛሬ በየትኛውም ወጀብ፣ በየትኛውም ማዕበል፣ በየትኛውም ውጣ ውረድ ለምናልፍ ሰዎች ጌታ አትፍሩ ይላል። አትፍሪ፣ አታፍሪምና አትደንግጪ ይላል። ስለዚህ አትዋረጅም ይላል። ስለዚህ አንፍራ ወገኖቼ፣ የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም። ስለዚህ የእግዚአብሔር ቃል በየትኛውም ጎዳና ለምናልፍ ሰዎች አትፍሩ ነው የሚለው። እንደ ያዕቆብ በስደት ለምንጓዝ፣ ለምንቅበዘበዝ፣ ለምንፈራ ሰዎች አትፍሩ ይላል። ይህ ብቻ አይደለም። እንደዛች መበለት፣ እንደ ሰራፕታዋ ሴት ነገም በልቼ ሞታለሁ፣ ዛሬም በልቼ ነገ ሞታለሁ ለሚል ሰው አትፍራ ይላል። ይህ ብቻ አይደለም። እንደ ግያዝ ወየው ጠላት ከበበን ተዋጠን ለሚሉ እግዚአብሔር አትፍሩ ይላል። ከኛ ጋር ያለው በዓለም ካለው ይበልጣል ይላል። ይህ ብቻ አይደለም። ለደካማው ሰው እግዚአብሔር እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝ፣ አትደንግጥ፣ አበረታሃለሁ፣ እረዳሃማለሁ፣ በጽድቅም ቀኝ ደግፌ እይዝሃለሁ ይላል። ይህ ብቻ አይደለም። በፈተና ላለ ሰው እግዚአብሔር እንደዚህ ይላል፣ በእሳቱ ስለሚያልፍ በውሃው ስለሚያልፍ አትፍራ ይላል። ይህ ብቻ አይደለም። እግዚአብሔር እኔ በቃ የሚያስበኝም ማንም ሰው የለ ለሚሉ ሰዎች፣ ማንም እኔን ሊያስታውሰኝ የሚችል የለም ለሚሉት፣ እናንተ እኮ ከድንቢጦች ትበልጣላችሁ፣ እኔ ወፎችን የምመግብ ለእናንተ እንዴት አላስብም ይላል እግዚአብሔር። የራሳችሁ እንኳን ፀጉር ተቆጥሯል ይላል። ሌላው ደግሞ እግዚአብሔር ምንድን ነው አትፍሩ የሚለው? ከሞት ባሻገር ላለውም ህይወት አታስቡ። በክርስቶስ ኢየሱስ የተቤዣቸውን እግዚአብሔር መንግስተ ሰማያት ገነት እንጂ ሌላ ስፍራ የለውም። ስለዚህ ወገኖቼ ገነት ለማይገቡ፣ በክርስቶስ ኢየሱስ ላላመኑ ግን ሊፈሩ ይገባሉ። ከፈሩ ደግሞ ንስሐ ገብተው ወደ ክርስቶስ ኢየሱስ መንግስት ሊመጡ ይችላሉ። ስለዚህ ወገኖቼ ለዳኑት ግን አትፍሩ ይላል እግዚአብሔር። ይህ ብቻ አይደለም። ዛሬ በጠላት ለሚያሯሩጧቸው ፈርዖንና ሰረገላውን እግዚአብሔር በባህር ውስጥ እንዳሰጠመ ዛሬም የሚያሳድዱንን ለዘላለም አናያቸውም። ሰይጣንን አናየውም። አሮጌውን ስጋ አናየውም። ዓለምና ሲስተሟ ሁሉ ነገ ሰማይ ምድሩ ያልፋሉ። የእግዚአብሔር መንግስት ብቻ ነች ጸንታ የምትኖር። ስለዚህ አትፍሩ ይላል። ይህ ብቻ አይደለም። በወጀብ በማዕበል ለሚያልፉ እንደ ጳውሎስ በአውራቂስ ንፋስ በአጠገብ ቆሞ ያው መልአኩን ልኮ በወጀብ ውስጥ አትፍሩ ይላል የናዝሬቱ ኢየሱስ። ዛሬ ወገኖቼ እንግዲህ አትፍሩ የሚለንን ጌታ ልናምነው ይገባል። እንጸልይ። ጌታ ሆይ እናመሰግናለን። አትፍሩ ያልክ አንተ ነህ። ዛሬ እንዳንፈራ ደፋሮች እንድንሆን በአምላካችን በአንተ እንድንጓደድ ይህንን የተስፋ ቃል፣ ይህንን የሚያነቃቃ ቃል፣ ይህንን ጌታ የህይወት ቃል ስለሰጠን እናመሰግናለን። በፍርሃት ያለች ነፍስ ሁሉ በኢየሱስ ክርስቶስ ስም የቃል እነሆ ጌታ ጉልበት ከፍርሃት ውስጥ አውጥቶ ፍርሃትን አውጥቶ እንዲጥልላት ጸልያለሁ። ጌታ ሆይ፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላልና በኢየሱስ ስም የፍርሃት መንፈስ ከእያንዳንዱ ነፍስ ላይ በኢየሱስ ስም ለቆ እንዲወጣ ጸልያለሁ። እነሆ ጌታ ሆይ፣ ፍርሃት ከዲያብሎስ ነው፣ ፍርሃት ከሰይጣን ነውና የፍርሃትን መንፈስ በኢየሱስ ስም ትመታው ዘንድ ጸልያለሁ። ይልቁኑ ጌታ ሆይ፣ በአንተ በማመን አንተን ደስ እያሰኘን እኛም እንድንደሰት እርዳን። ቀሪ ጊዜያችንን ባርክልን። እግዚአብሔር አምላክ ሆይ፣ ስላስተማርከን እናመሰግናለን። በኢየሱስ ስም። ወገኖቼ እንግዲህ አትፍሩ የሚለውን ጌታ እንታመን። በቀጣዩ በሌላ እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ። ለዛሬ ያለኝም መልእክት ጨርሻለሁ።